በመጀመሪያ
ከወንጀል ብዛት የልባችን መድረቅ። ቱርና ዩቲናስ ማታ live ላይ ተገናኝተው አንተ እኮ follower የሰበሰብከው ካርድ እየሰጠህ ነው ብለሽ ልታሸማቀቂ ሞከርሽ። አንቺ እኮ አላህን በወንጀል እየተዳፈርሽ ነው follower የሰበሰብሽ። እነትን ሽታ አያገኙም እነዚህ ሰዎች የተረገሙ ናቸው የሚባሉትን ወንጀሎች በሙሉ ሰርተሽ።
በጣም ደስ የሚል መረጃ ነው። ታላላቆቻችን የሀገር ባለውለታዎቻችንን በህይወት እያሉ በዚህ መልኩ ማመስገን በጣም ደስ ይላል።
2024 0000 BYD መኪና ተገዝቶላቸው።
ንብረት የማስመለስ ረቂቅ ሕግ ነገ በፓርላማ ሊጸድቅ ስለሆነ ይህንን መስማት አለባችሁ። በአጭሩ ሳስረዳችሁ
ይሄ ቪዲዮ ማለት ነው ዝም ብለህ ሰላት ለማይሰግደው ጓደኛ ላክለት፣ ይገባዋል።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። አነጋጋሪ የተወደዱ የተመረጡ እንዲሁም እስላማዊ ቪዲዮ ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ይሄ ቪዲዮ ማለት ነው ዝም ብለህ ሰላት ለማይሰግደው ጓደኛ ላክለት፣ ይገባዋል። ይሄ ቪዲዮ የተላከልህ ደግሞ ማለት ነው አላህ ለምን ሰላት አልሰገድክም ሲል ምን ብለህ ልመልስለት ነው? ምን ብለህ ልመልስለት ነው? ጤነኛ ሁኜ አልሰገድኩም ልትለው ነው? ከጓደኞቼ ጋር ቁጭ ብዬ አዛን እየሰማሁ ዝም ብያለሁ ልትለው ነው? Share አድርገህ ላክለት ሰላት ለማይሰግደው ጓደኛ።
ጅማ ወንድሜ እንዳለ ሁላችንም share share ልናደርግላችሁ ይገባል ለጓደኛችሁ። ሱብሃነላህ ምን ብለን ልንመልስለት ነው? ብዙ ኒዕማ አላህ አላብሶን ሶላት የማንሰግድ ሰዎች አሁንም ድረስ አለን። እባካችሁ እባካችሁ ራሳችን ልንፈትሽ ይገባል። ወላሂ ሱብሃነላህ። እንግዲህ በበሽታ እየተፈተኑ አልጋ ላይ ሆነው የሚሰግዱ በብዙ ሁኔታ ውስጥ ነው እንግዲህ ሲሰግዱ ተመልክተናል፣ በትንሹ በቪዲዮ ማለት ነው። ሱብሃነላህ። ሁላችንም አላህ መጨረሻችን ያሳምርልን። ሶላታችን ላይ ጠንካራ ከምንሆን ሰዎች አድርገን ወደ ላይኛው ቪዲዮ አለፍኩላችሁ። ሀገራችን ላይ እኮ የማይሰማ ጉድ የለም። እስኪ እንመልከት።
ንብረት የማስመለስ ረቂቅ ሕግ ነገ በፓርላማ ሊጸድቅ ስለሆነ ይህንን መስማት አለባችሁ። በአጭሩ ሳስረዳችሁ አንድ ሰው አሁን ከሚያገኘው ገቢ ወይም በፊት ከሚያገኘው ገቢ ጋር ንብረቱ ካልተመጣጠነ ይወረሳል ማለት ነው። ምሳሌ አንድ ሰው የቀን ሰራተኛ ሆኖ V8 እና አፓርታማ ያለው ከሆነ አሁን ካለው የኑሮ ሁኔታ ጋር የማይመጣጠን ስለሆነ ፍርድ ቤት ሄዶ ይህንን ነገር ካላስረዳ ይወረስበታል ማለት ነው።
ትላላችሁ። ከባድ ነው ወላሂ። ሀገራችን ብዙ ህጎች መጽደቅ እያለባቸው እንደዚህ አይነት ህጎች ሊጸድቁ እንግዲህ ፓርላማ ላይ ሁሌ በቃ አጀንዳ ሆኖ ይቀርባሉ። ብዙ ብዙ ህጎች ነፍስ እየጠፋ ብዙ ነገር እየሆነ ሰው ሰውን እየገደለ normal የሚኮንበት ሁኔታ ሆኖ እኔ እንጃ ምን እንደምል አላውቅም። እናንተ የሆነ ነገር በሉ ትላላችሁ።
2024 0000 BYD መኪና ተገዝቶላቸው ተዘጋጅቶላቸዋል።
አላሁ አክበር አላሁ አክበር፣ አላሁ አክበር።
BYD የከተማው ቆንጆ መኪና ለቆንጆ አባታችን
አላሁ አክበር
ተዘጋጅቶላቸዋል።
አላሁ አክበር።
ሊብሬ ወጥቶላቸዋል።
አላሁ አክበር።
ታርጋው እጃችን ላይ ነው። ሁሉንም ወስደው ከግቢያችን እየነዱ ነው የሚወጡት።
አላሁ አክበር፣ አላሁ አክበር።
እየነዱ ነው የሚወጡት።
አላሁ
ተደብቋል። ክፈተው፣ ክፈተው፣ መኪናውን ክፈተው።
አላሁ አክበር።
አዎ እስካሁን ሸወርናችሁ።
ትልቅ ስራ
ብፌ ያለው እዛ መስሏችሁ ነበረ።
ትልቅ ስራ ነው።
ያ ነው ዋናው ብፌ እዛ ጋር ነው ያለው። ክፈተው በደንብ። አረ እንደውም በጣት ሰው መገራጃው ምንም ይገባቸዋል። ይሄ ሲያንስባቸው ነው።
አላሁ አክበር።
ለፕሮፌሰር 000 መኪና ነው የተዘጋጀላቸው።
በጣም ደስ የሚል መረጃ ነው። ታላላቆቻችን የሀገር ባለውለታዎቻችንን በህይወት እያሉ በዚህ መልኩ ማመስገን በጣም ደስ ይላል። አብዛኞቻችሁ የምታውቋቸው የታሪክ ምሁሩ ረዳት ፕሮፌሰር አደም ካሚል በዛሬው ዕለት የመኪና ስጦታ ተበርክቶላቸዋል። ረዳት ፕሮፌሰር አደም ካሚል ለህዝባቸው ትልቅ ስራን የሰሩና በተለይ በድምጻችን ይሰማ ወቅት ታላቅ መስዋዕትነትን የከፈሉ ሰው ናቸው። እኛ ሀገር ሰው በህይወት እያለ መመሰጋገን አልተለመደምና ይህ ተግባር ይበል የሚያሰኝ ነው።
ማሻአላህ በጣም ነው ደስ የሚለው እንደዚህ አይነት መረጃዎች ስንመለከት ማበረታት። ብዙ እንግዲህ ኡስታዞቻችን ብዙ ታሪክ የሰሩ ታላላቆቻችን አሉ። በዚህ ደረጃ ደግሞ ሲበረታቱ በጣም የሚያስደስት ነገር ነው። በዚህ ደረጃ መኪና ተሸልመዋል። ረዳት ፕሮፌሰር የታሪክ ምሁር የሆኑት እንግዲህ አባታችን ማለት ነው። አላህ ይጨምርላቸው። በጣም ደስ የሚለው ወላሂ የሰው ደስታ የሚያስደስታችሁ ሁላችሁም። እንዲሁም ደግሞ በየገጠሩ እየሄዱ ለእስልምና ብዙ መስዋዕት የሚከፍሉ ኡስታዞቻችን ታላላቆቻችን እንግዲህ የግድ አሉ። ለእነሱም እንግዲህ ሊሰጥ ይገባል። እንደዚህ አይነት ነገር ደግሞ ሊበረታታ ይገባል ብዬ አምናለሁ። ኢንሻአላህ በጣም ደስ ስላለኝ ነው ያቀረብኩት። ሁላችሁም ማሻአላህ በሉ። ወደ ሌላኛው ቪዲዮ አለፍኩላችሁ። የጀማ ይህን ቪዲዮ በጋራ እንመልከት። እመጫት ናት፣ አዲስ ወላድ ናት።
أنا المسلم دستوري ومنهاجي كتاب الله، وقائد دربنا الهادي محمدنا رسول الله، وأهلي أمة الإسلام هم أهلي وحزب الله، وداري موطن الإسلام ما دوى نداء الله، وزادي بعد توحيدي ونعم زاد تقوى الله. أنا المسلم الله الله، أنا المسلم الله الله.
በመጀመሪያ በጣም ነው የማመሰግነው። ሁላችሁንም በጣም
አልሐምዱሊላህ የመጀመሪያ ልጃችን አግኝተናል። እሷንም የሆነ 9 ወር ሙሉ የሆነ እያመማት እየቻለች ቤቷን እየጠበቀች ለዛሬ ደርሳ አልሐምዱሊላህ። እናንተን በጣም ነው አመሰግናችን።
ማሻአላህ በጣም ደስ ይላል። እንደዚህ አይነት ነገራቶች ቢለመዱ ብዙ ነገር እየተሰራ ነው እንደ ሱብሃነላህ። ለሚስቱ እንግዲህ የመጀመሪያ ልጃቸውን አግኝተዋል። አልሐምዱሊላህ የመጀመሪያ ልጃቸውን አግኝተዋል። በዛ ደረጃ ደግሞ surprise አድርጓታል ማለት ነው። ሚስቱን በዚህ መልኩ ማክበር፣ በዚህ መልኩ ማላቅ፣ እንግዲህ 9 ወር ሙሉ አሟት ቤቷን እየጠበቀች ብሎ የገለጸው አገላለጽ ራሱ በጣም ስለተመቼ ነው። እና ልጆቻችሁን አላህ ያሳድግላችሁ ለማለት እወዳለሁ። መልካም ምኞታችሁን ግለጹላቸው። በጣም ነው ደስ የሚለው። እና ለሚስቶቻችሁ ለባሎቻችሁም ክብር ስጡ። ማስደሰት ባለባችሁ ሰዓት ደግሞ አስደስቱ፣ አታቅብጡ እንጂ ትላላችሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
በአሁኑ ወቅት ሰበር ዜና ሰምተዋል። ከተማ እንደምትመለከቱት እየተቃጠለች ትገኛለች። በአሜሪካን ሀገር የምትገኘው እጅግ በጣም ትልቅ የሆነችው ሎስ አንጀለስ ከተማ በአሁኑ ሰዓት እጅግ በጣም ከባድ በሆነ ሰደድ እሳት እየተቃጠለች ትገኛለች። እንደምትመለከቱት ይህ ፎቶ የተነሳው ከአየር ላይ ነው። ከላይም እንደምትመለከቱት በአሁኑ ወቅት እጅግ በጣም ከባድ የሆኑ እሳቶች ከተለያዩ ቦታዎች እየመጡባት ይገኛሉ። ከተለያዩ ቪዲዮዎችም እንደምትመለከቱት በአስፈሪ ሁኔታ እሳቱ ወደ ከተማዋ እያመራ ይገኛል። ይህንንም ቪዲዮ በምሰራበት ወቅት ከተማዋ በድንገተኛ ጊዜ አዋጅ ውስጥ ገብታለች። እሳቱም በከተማዋ ደርሷል። የተለያዩ ቤቶችና እንዲሁም ሱቆችን እያቃጠለ ይገኛል። በዚህችም ከተማ የሚኖሩ ሰዎች ሀብትና ንብረቴን ሳይሉ ራሳቸውን ለማዳን እየሞከሩ ይገኛሉ። በአሁኑ ወቅት እንደምትመለከቱት የከተማዋ መንገዶች በመኪኖች ተጨናንቋል። ራሳቸውን ለማዳን በሚሄዱ ሰዎች መኪኖች፣ የከተማዋ ፖሊስ ደግሞ እያደረገ ያለው እጅግ በጣም ያስደንቃል። የተዘጋጋውን መንገድ ለማስከፈት በቡልዶዘር ጨምሮ መኪኖችን እየገፉ ይገኛሉ በአሁኑ ወቅት ማለት ነው። እናም አሜሪካን ሀገር የምትገኘው የሎስ አንጀለስ ከተማ እጅግ በጣም ከባድ በሆነ እሳት ተከባለች። እሳቱም ከአሁን በኋላ እጅግ በጣም ይስፋፋል ተብሎ ይገመታል። ምክንያቱም ከባድ የሆነ ነፋስ ስላለ ነው። እዚህ ላይ አዲስ የሚወጣ ዜና ካለ ወዲያውኑ ማሳወቃቸው ይሆናል። የሎስ አንጀለስ ከተማ እየተቃጠለች ትገኛለች በአሁኑ ወቅት።
እንግዲህ ማታ ላይ በጣም እንደዚህ አይነት መረጃዎች ተበራክተዋል። እንግዲህ በዛን ሰዓት ላይ እየነደደች ያለችበት ሁኔታ ነው። በጣም ነው ብዙ ንብረቶች እንደወደሙ ሰዎችም እንደሞቱ ጭምር ያሉትም ደግሞ እንግዲህ እየሸሹ ያለበት ሁኔታ ነው። ንጹሐን ላይ ለዚህ ክፉ ማሰብ ገና የንጹሐን ግፍ ወላሂ ብዙ ሀገር ያወርማታል ገና ማለት ነው። እዚህ አይነትም የአላህን ሀያልነትና ተአምር ማስተዋልም ተገቢ ነው ብዬ አምናለሁ። ለዛም ጭምር ነው እና ወገኖቻችን ጥንቃቄ እንድታደርጉ ጭምር ነው በዚሁ አጋጣሚ መልእክቴን የማስተላልፈው። እዛ አካባቢ ያላችሁ እንግዲህ ሩሃችሁን አድኑ። እንግዲህ ብዙ ወገኖቻችን እህት ወንድሞቻችን ስላላችሁ ጥንቃቄ እንድታደርጉ ለማለት እወዳለሁ። በዚሁ አጋጣሚ ወደ ላይኛው ቪዲዮ አለፍኩላችሁ።
የሚያደርገው እንዴት እንደዛ ታስቢያለሽ?
ለምንድን ነው የምሸልማቸው? ለምንድን ነው የምደልላቸው ብዬ ነዋ። እኔ like ዝም ብለህ ሸልማቸው ከሸለምኳቸው like
ከወንጀል ብዛት የልባችን መድረቅ፣ የልባችን መበላሸት፣ ወንጀልን ከመለማመዳችን የተነሳ ብንሰራው ምንም አይመስለንም። መንሱርና ዩቲናስ ማታ live ላይ ተገናኝተው አንተ እኮ follower የሰበሰብከው ካርድ እየሰጠህ ነው ብለሽ ልታሸማቀቂ ሞከርሽ። አንቺ እኮ አላህን በወንጀል እየተዳፈርሽ ነው follower የሰበሰብሽው። አላህ የከለከላቸውን የጀነትን ሽታ አያገኙም እነዚህ ሰዎች የተረገሙ ናቸው የሚባሉትን ወንጀሎች በሙሉ ሰርተሽ ሴትን ልጅ ወንድን መምሰል፣ ወንድ ሴትን ልጅ መምሰል የተከለከለ ነው። ዊግ መቀጠል፣ ሱሪ መልበስ፣ እንዲህ አይነት ወንጀሎችን ሰርተሽ follower ከመሰብሰብና ካርድ እየሰጠሽ follower ከመሰብሰብ የቱ ነው የሚሻለው? እኛ እኮ ወንጀል ከማብዛታችን የተነሳ ምንም አይመስለንም።
አሁንም comment ላይ ገብተሽ ያንቺ ተከታዮች ይሰድቡኛል፣ ይስደቡኝ፣ ምንም አይደለም፣ ችግር የለውም። ነገር ግን መንሱር ጀማል አይሻልም ወይ ካርድ እየሰጠ follower መሰብሰብ? አላህን በወንጀል እየተዳፈሩ follower ከመሰብሰብ። አንቺ እኮ አላህን ተዳፍረሸዋል እኮ ዩቲናስ። አንድ ሁለት እኮ የለውም፣ ድንበር ተሻግረሽ እኮ ነው። ጀነትን ሽታ አያገኟትም እነዛ ሴት ሆነው ወንድን ለመምሰል የሚሞክሩ፣ ጸጉራቸውን የሚቀጥሉ፣ የሚቀነደቡ፣ ዊግ የሚሰሩ፣ እንዲህ አይነት ወንጀሎች ሰርተሽ አላህ እርም ያደረጋቸውን ነገሮች በወንጀል ተዳፍረሻል እንዴ follower የሰበሰብሽው? የመንሱር ጀማል አይሻልም እንዴ ካርድ እየሰጠ follower መሰብሰብ? እንደው አላህ ይምራሽ እህቴ፣ አላህ ቀጥተኛው መንገድ ይምራሽ። ገፉሩ ረሂም ነው። لا تقنطوا من رحمة الله ብለዋል። አላህ ከኔ እዝነት ተስፋ አትቁረጡ ብሏል። ከአላህ እዝነት ተስፋ አንቆርጥም መቼም እቺ የምንተነፍሳት አየር እስካለች ድረስ። ብቻ ለተውበት ግን እንዳይረፍድብሽ፣ እንዳይረፍድብሽ። አላህ ፊርዓውንን ውሃ ውስጥ ያሰመጠው ጊዜ ላኢላሃ ኢለላህ ብሎ ሊያምን ሲል ጉሮሮውን ያዘው። ለምን ረፍዶብሃል አለው። እንዳይረፍድብሽ ግን እህቴ፣ ዛሬ እንደዚህ መሬት መንቀጥቀጥ፣ የተለያዩ የቂያማ ምልክቶች በአይናችን እያየን ያለንበት ሁኔታ ላይ አሁንም ሁላችንም አላህን በወንጀል ተዳፍረን ያለ ነው። ብትመለሽ ግን መልካም ነው። ገደብ ያላቸው ቪዲዮ አትስሪ አንልም። እሺ ተይው፣ ከዚህ ውጪ ማለት አንችልም። ግን ገደብ ያላቸው ነገሮች ከአላህ ጋር ብዙ የማያራርቅሽ እንደው ትንሽ እንደዛ አይነት ነገር እየሰራሽ ብትስተካከይ መልካም ነው።
የጀማ የመንሱርና የሀዩቲ ነገር ተካሯል። የማይካድ እውነታ፣ የማይካድ እውነታ ወንድሜ፣ በዛ ደረጃ መንሱርን አለማድነቅ አይቻልም፣ አለማድነቅ አይቻልም። ምክንያቱም ያደረገችው ድርጊት እገሌ ጥሩ ነው እገሌ እንትን ነው ብለን በሙሉ ድፍረት መናገር ባንችል እንኳን ስራዎቻችን ይመሰክራሉ። ስራዎቻችን አላህ የማይፈቅደውን ነገር እያደረገች፣ ሱሪ የለበሰች፣ ፀጉሯን እያሳየች፣ ብዙ ድርጊቶችን እየፈጸመች፣ ከእስልምና ከሸሪያ የወጣ ተግባራቶች እየፈጸመች አንተ ብር እየሰጠህ አይደለ እንዴ፣ ካርድ እየሸለምክ አይደለ እንዴ follower የሰበሰብከው ብላ ለማሸማቀቅ ሞክራለች። እሱን ወንድሜ እንግዲህ ልክ ልኩን እውነት እውነታውን የተናገረው ይሄ የማይካድ እውነታ ነው። እንደዚህ የምንል ሰዎች የራሳችን ህይወት መለስ ምን ዝንጀሮ የራሷ መላጣ አይታያትም ይባላል አብዛኛ ጊዜና እንደዚህ መሆን የለበትም። ያጀማ ስንናገር ልናስተውል ይገባል። ይችላል confidence ኡን አደንቋለሁ። ሁሉም ሰው ወንጀለኛ ነው፣ ወንጀል አለብን። ሚዲያ ላይ ወጥቶ ሲናገር ወይም ጥሩ ነገር ሲሰብክ ወይም ደግሞ ሲያስተምር ያ ሰው ጥሩ ነው ማለት አይቻልም። ነገር ግን ስራዎቻችን ይመሰክራሉ። ከዛም አልፎ ደግሞ በዛ ድርጊት በአደባባይ የሚሰራ ወንጀል ለብዙዎች ትምህርት እየሰጠን ሱብሃነላህ በጣም የሚያሳፍር ተግባር ነው። እሱንም አፋለኝ ብላ መንሱርን ትናገረዋለች። መንሱር ብዙ ድርጊቶችን ሲፈጽም ተመልክተናል። ነገር ግን ሁሌም ስለ እስልምናው የሚሰብክ፣ ሁሌም ስለ ሶላቱ የሚናገር፣ በቃ ያለው አመለካከት ያለው confidence በጣም ስለሚመቸኝ ነው። በዚሁ አጋጣሚ ይቅርታ ይችላል መንሱር ትላላችሁ። ለማንኛውም የዛሬ ቪዲዮአችን የሚመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። እህቶች፣ ወንድሞች፣ ቲክቶክ ላይ አዲስ መጤዎች እባካችሁ ተጠንቀቁ። ለገንዘብ ብላችሁ ብዙ የማያስፈልግ አላህ ጋር የሚያጣላ እንዲሁም ደግሞ ነገ አኬራ በጣም የምናዝንበት ቪዲዮ እየሰራን post አናድርግ ለማለት እወዳለሁ። መልካም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።